አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። መደመጥ ያለባቸውን ወሳኝ ወሳኝ መረጃዎችን በዚህ ሰዓት ወደ እናንተ ይዘንላችሁ ቀርበናል። ከጥቂት ወራት በፊት በሀገር አቀፍ ደረጃ በጤና ባለሙያዎች ተከናውኖ የነበረውን የሥራ ማቆም አድማ በተመለከተ መንግስት ምላሽ መስጠቱ ይታወሳል። ይህንን በተመለከተም ከአዲስ አበባ ከንቲባ በኩል መልካም ዜና ተሰምቷል። ሙሉ መረጃውን ይዘናል። በሌላ በኩል በውጭ ሀገራት ከሚገኙ ኢትዮጵያኖች ጋር ሀገራዊ ምክክር አጀንዳ ስለመቋቋሙ ተሰምቷል። ሙሉ መረጃና ሙሉ ዝርዝሩን እናስቃኛለን። በሌላ በኩል ከኢትዮጵያ ንግድ ባንክ ጋር በተያያዘም አመሻሹን አነጋጋሪ የሆነ መረጃ ወጥቷል። በዚህም መንግስት እገዳ መጣሉ ተገልጿል። በምን ምክንያት የሚሉትንና መሰል መረጃዎችን በዚህ ሰዓት ወደ እናንተ እናደርሳለን። ቪዲዮን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በቅድሚያም ከጥቂት ወራት በፊት በሀገር አቀፍ ደረጃ በጤና ባለሙያዎች ተከናውኖ የነበረውን የሥራ ማቆም አድማ ተከትሎ መንግስት ከተለያዩ የማህበረሰብ ክፍሎች ጋር ባደረገው በርካታ ውይይቶች ቃል የተገቡና ስምምነት የደረሰባቸው ጉዳዮች ነበሩ። የጤና ሚኒስቴር አመራሮችና ጠቅላይ ሚኒስትር ዶክተር አብይ አህመድ በመሯቸው ሁለት የተለያዩ ስብሰባዎች ላይ አቅም በፈቀደ መጠን የጤና ባለሙያዎችን ጥያቄ በአጭር ጊዜ ለመፍታት መፍትሄ እንደሚሰጣቸው ተደጋግሞ ሲነገር ቆይተዋል። በተመሳሳይ ከ2 ወር በፊት ከመምህራን ጋር በተደረጉ ውይይቶች ላይ የሚነሱ ጥያቄዎችን መንግስት በየደረጃው ለመፍታት ጥረት እያደረገ መሆኑን አዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። አንዱ መፍትሄ ደግሞ የመምህራን የመኖሪያ ቤት ጥያቄ በሂደት ለመፍታት በማህበራት ተደራጅተው ቁጠባ እንዲጀምሩ ማድረግ ነበር። ይሁንና እነዚህ ቃል የተገቡ ጉዳዮች ላይ አንዳንድ መንሸራተቶች እንዳሉ ከሰሞኑ ያሰባሰብናቸው መረጃ ያሳያሉ ስትል መሰረት ሚዲያ አመሻሹን መረጃውን አውጥታለች። የሥራ ማቆም አድማ ላይ ተቀላቅለው ከነበሩት የሕክምና ባለሙያዎች መሃል የጥቁር አንበሳ intern ሐኪሞች ይገኙ እንደነበር ንቁ ተሳትፎም ሲያደርጉ ታይተዋልም ብላለች። ይህንን ተከትሎ የሥራ ማቆም አድማ ከቆመና ከአስተዳደር አካላት ጋር በመነጋገር ደሞዛቸው እንደማይቋረጥ ተነግሯቸው የነበሩ እነዚህ intern ሐኪሞች አሁን ላይ ደሞዝ ብላችሁ ከዚህ በኋላ እንዳትጠይቁ መባላቸውን ለመሰረት ሚዲያ ጠቁመዋል። የከተማ አስተዳደሩ የመስሪያ ቦታ በማዘጋጀትና 120 ቢሊዮን ብር ከኢትዮጵያ ንግድ ባንክ ብድር በማመቻቸት ስራው እንደሚሰራ ተጠቅሶ ነበረ። በወቅቱ ከእናንተ የሚመጡ መደራጀት ነው፣ 25% በ3 ዓመት ቆጥባችሁ ቤቱን ስትረከቡ 75% መክፈል ትጀምራላችሁ ተብሎ ነበር። መክፈል ለማይችሉ የኪራይ ቤት ይዘጋጃል ተብሎም ነበር በማለት ለሚዲያው ተናግረዋል። በዚህ ስብሰባ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ለአዲስ አበባ መምህራን ማህበር ኃላፊ ተገኝተውም ነበር። ከዚህ በኋላ ግን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ከሐምሌ 9 ቀን 2017 አጠቃላይ ስልጠናና ግምገማ ብለው የትምህርት አመራሮችን ስብሰባው ሌላ ጉዳይ እንደመጡም ታውቋል። ይህንን የመንግስት ሰራተኞች ጥያቄ መሰረት በማድረግ በዛሬው ዕለት እንግዲህ መሰረት ሚዲያ ካሰባሰበችው መረጃዎች መካከል ወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ አስተዳደር መምህር የሚረሳ አይመስልም ነበር፣ እኔ ግን አልረሳም ማለታቸው በዚህ ሰዓት የወጣው ሪፖርት አስነብቧል። በሌላው መረጃችን ከኢትዮጵያ ንግድ ባንክ ጋር በተያያዘ አነጋጋሪ መረጃ ወጥቷል። በዚህም መንግስት እገዳ መጣሉ ነው የተገለጸው። የንግድ ምልክትን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻው ሰዓት አዲሱን ሎጎ ይፋ የማድረግ እቅዱን ሰርዟል። በምክንያት የተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነውም ተብሏል። አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎች ጠቅላይ ሚኒስትሩም ለላለፉት ውሳኔ ይህንኑ በምክንያት ጠቅሰው ምልክቱ የኢትዮጵያን ፊደል አለማካተቱ በተጨማሪ ምክንያት ጠቅሰው ይህንን አገናዝቦ ነው የተሰጠው ውሳኔ ሲል ሪፖርተር በዘገባው ላይ ጠቅሶታል። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋም የንግድ ምልክታችን እየቀየሩና እያሻሻሉ ተስተውለዋል። ሆኖም የሚያካትቷቸው ምልክቶች ከፍተኛ ትንተና ከማስተናገድ አልዘለለም ማለቱ ተገልጿል። ግዙፉ መንግስታዊ የፋይናንስ ተቋም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እያደረገ መሆኑም ይታወሳል። አሁን ያለው የንግድ ምልክቱ ለበርካታ አስርተ ዓመታት ሲጠቀም የነበረ ስለሆነ ይህንን በተመለከተ ጠቅላይ ሚኒስትሩ የንግድ ባንክን አዲሱን ሎጎ እገዳ ስለመጣሉ አመሻሹን የወጣው ሪፖርት አስነብበዋል። በውጭ ሀገራት ከሚኖሩ ኢትዮጵያውያን ጋር የጋራ ኮሚሽን ምክክር አጀንዳ ተካሄደ። የሀገራዊ ምክክር ኮሚሽን በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። የአጀንዳ ማሰባሰብ ስራው በአውሮፓ፣ እስያና አፍሪካ በበይነ መረብ አማካኝነት እንዲሁም አንዳንድ ሀገራት ላይ በአካል በመሄድ እንደሚከናወኑ ገልጸዋል። በተጨማሪም አምስት ኮሚሽነሮች የተካተቱበት ልዑክ በደቡብ አፍሪካ ፕሪቶሪያ በአካል ተገኝቶ አጀንዳ ለማሰባሰብ ዝግጅቱን አጠናቆ ከዛሬ ነሐሴ 3 2017 ጀምሮ ስራውን እንደሚጀምር ገልጿል። አጀንዳ የማሰባሰቡ ስራ ሙሉ በሙሉ ሲጠናቀቅ የአጀንዳውን አጠናን ለማውጣት ለሀገራዊ ምክክር ጉባኤው እንደሚዘጋጅም ጠቅሰዋል። የሀገራዊ ምክክር ጉባኤ ያለምንም ተጽዕኖ ወይንም ያለምንም አይነት ውጫዊና ውስጣዊ አካል ተጽዕኖ እንደሚከናወን ያነሱት ዋና ኮሚሽነሩ ዜጎች ራሳቸውን እንዲወስኑ የሚያደርጓቸውንና በጋራ የሚወያዩበት መሆኑን ልዩ ያደርገዋል ማለታቸው ተገልጿል። ይህ በእንዲህ እንዳለ በትናንትናው ዕለት መንግስት ከፍተኛ የሆነ እርምጃ በተለይ በትይዩ የውጭ ምንዛሬ ገበያ ላይ የተሰማሩ የ138 ተጠርጣሪዎችን የባንክ ሂሳብ መታገዱን የአገሪቱ የፋይናንስ ደህንነት አገልግሎት ማስታወቁን መንግስታዊ የመረጃ ብዙሃን ዘገባዎች ያመላክታሉ። እኛም ወደ እናንተ አደርሰናል። 138 ተጠርጣሪዎች የባንክ ሂሳብ መታገዱ የተገለጸው የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በትይዩ የውጭ ምንዛሬ ገበያ የተሰማሩ አካላት ከድርጊታቸው ታቅበው ገንዘባቸው እንደሚወረስ ካስጠነቀቁ ከቀናት በኋላ መሆኑም ይታወሳል። ይህ ሆኖ ሳለ በተለያዩ የዓለም ሀገራት ሆናችሁ ይህንን አይነት አማራጭ የምትጠቀሙ ከፍተኛ ጥንቃቄ ማድረግ እንደሚገባችሁና መንግስት በዚህ ጉዳይ ላይ ከፍተኛ የሆነ እርምጃ እየወሰደ ስለመሆኑ መገንዘብ ይኖርባችኋል። ለምሽት ያስኩላችሁ መረጃን ይመስላል። ቪዲዮውን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።